እኔ አላገባሁም። እኔ ያ ወንድ ባለትዳር ነው። መቼ ነው ባለትዳር እንደሆነ ያወቅኩት? ሰርግ ማድረግ ትችያለሽ፣ ነገር ግን እኔ አልወጣም ሰርጉ ላይ አለ። ለምን አልኩት። ሰው አማከርኩኝ ይሄንን ነገር፣ ሚስት አለውን የተባልኩት በቀጥታ። እኔ ደግሞ አንድ እኔን ከፈለከኝ እስከነ ምናምኔ፣ ስለዚህ ሚዲያ ላይ ትወጣለህ፣ YouTuber ነኝ፣ ቀርጻለሁኝ፣ ሰርጋችን በአደባባይ ነው የሚሆነው፣ አይሆንም በሚል ተራራቅን ማለት ነው። ብቻ እናንተ ይዛችሁ ተገኙ እና በዛ የመጣ ነገሩ ሳላገባ ቀረው። የእኛ የአረብ ሀገር ሴቶች ከአረብ ሀገር ስንመጣ 15 ቀን እንኳን መቆየት አንፈልግም። ማግባት ነው የምንፈልገው፣ መውለድ ነው የምንፈልገው፣ ማረፍ ነው የምንፈልገው። ያ አረብ ሀገር ማዳምና ሰውየው የሚያደርጉት romantic ነው የምንፈልገው። ማዳም የለበሰችውን ልብስ ለባላችንም መልበስ ነው የምንፈልገው። ያየነው እሱ ነዋ። እዛ ያ ሁሉ አመት ስንቀመጥ የተማርነው የተገነዘብነው ስለ ንግድ ስለ ቢዝነስ ሳይሆን ስለ ማዳም ሁኔታ ነው ቀርጸን የመጣ ነው። ለዛ ነው እና አላለውም፣ አልፈቀደውም። እና እኔም ወደ ስራ አለሜ ተቀላቀልኩኝ፣ ስራዬን መስራት ጀመርኩኝ። እግዚአብሔር ይመስገን በጣም ብዙ ሰዎች ስለሚወዱኝ በሚዲያ ስለሚከታተሉኝ ለምን አታገቢም፣ ለምን አትወልጂም ይሉኛል። የኔ መውለድ ማግባት የሚያስደስታቸው የሚጠብቁ በጣም ብዙ አሉ። ግን ትዳር ከእግዚአብሔር የሚሰጥ ስጦታ ነው እንጂ እኔ ማንም ወንድ ጎትቼ ስላገባሁት አይደለም። ማንም ወንድ ጎትቼ የኔ ስላደረግኩት ትዳር ሊሆን አይችልም። ምን ዋጋ አለው? ወልጄ የሚፈታኝ ከሆነ፣ ማንስማማ ከሆነ፣ ማንጣጣም ከሆነ፣ አስረግዞኝ ለሚሄድ አስረግዞኝ ለሚፈታኝ ምን ያደርግልኛል? ገባችሁ? ከዚህ ሁሉ ሰብሰብ ብሎ ሰብሰብ ብሎ ቢዝነሱን ማራራጥ፣ ከዛ እግዚአብሔር የፈቀደውን የወደደውን ያደርጋልና ወንድ ሞልቷል። ግን ትዳር ከፈጣሪ ዘንድ ተረጋግቶ ተረጋግቶ የመጣ ትዳር እጅግ በጣም ምርጥ ነው የሚሆነው። እጅግ በጣም ይዘልቃል። የበሰለ ነው የሚሆነው። ምክንያቱም አይተሽው አውቆሽ አውቀሽው ስለምትገቢ። እዛ ግን እንደመጣን በ15 ቀን ጅው ብለን የምንገባበት ትዳር 15 ቀን ሳይቆይ ነው የምንፋታው። ቻለ ማለት ነው። ከአረብ ሀገር እንደመጣችሁ ጅው ብላችሁ ትዳር ውስጥ ባትገቡ ይመረጣል። ጅው ብላችሁ እውነቴን ነው የምላችሁ። ይህ የሚጣፍጠው እስከ ስንት ወር እንደሆነ ታውቃላችሁ? እስከ 3 ወር ነው የሚጣፍጠው። እንደኔ አይነት target ይዘው የሚመጡ አሉ ለማግባት ለመውለድ፣ ግን ከባድ ነው። ኋላው አያምርም፣ ኋላው አያምርም፣ የተበላሸ ነው። አንደኛ ይዘነው የመጣ ነው ብር በሰርግ ያልቃል፣ በኒካ ያልቃል፣ በልብስ ያልቃል፣ በቤተሰብ ወጪ ወጪ ያልቃል። ይዘነው የመጣ ነው ብር። ከዛ ደግሞ ያው ሰርግ ልናገባ አይደል ሙሽራ አይደለን መቼም አልጋ ያምረናል፣ ብፌ ያምረናል፣ ቁምሳጥን ያምረናል፣ ምንጣፍ ያምረናል። ሳሎናችን ላይ እንገዛዛና ብሩ ያልቃል። ባዶ ስንቀር ምን ይከሰታል በሉ። 3 ወር ነው የሚዘልቀው። አንደኛ አርግዘሻል፣ 3 ወር ከሱ ጋር ቆይተሻል። የማያረግዝም አለ። አንደኛ አርግዘሻል፣ ሁለተኛ ብርሽ አልቋል፣ ሶስተኛ ባልሽ ምን ይልሻል መሰለሽ? እዛ 5 አመት እና 7 አመት ስትቆይ ለራስሽ ምን ያሽው ነገር አለ ይልሻል።
በነገራችን ላይ ስለ ሩታ፣ ስለ አብርሽ፣ ስለ ፍቅር አንድ ቀን በደንብ አውራላችኋለሁ። አሁን ግን ይስሩ ይሸቅሉ። ምክንያቱም ይሄ ዩቲዩብ ነው የሚከፍለው፣ ዶላር ነው። እነሱ በዚህ ሰዓት አሪፍ ገንዘብ እያገኙ ስለሆነ አልግባባቸው። እዩዋቸው፣ ተመልከቷቸው። በኋላ ግን ተጠቅመው ሲጨርሱ ግን እኔ አወራላችኋለሁ። ፍቅርም ስለ አብርሽም እነዛም ሁሉም ጥንድ ነን ብለው የሚመጡት አዳም script ምሰሪ ሁሉ ማለት ነው። ረቢ ጨለመ። እሺ እናንተም ይኸውላችሁ ችግር የለውም።
በደንብ አውቃታለሁ። ሩታንም በደንብ አውቃታለሁ እና አብርሽንም አውቃቸዋለሁ። ከኔ ከዩቲዩበሩ የሚያመልጥ ነገር የለም። እኔ ከኔ ከፋሲካ የሚያመልጥ ነገር የለም። እሺ፣ ግን ያው በሰው ዘንድ ተወዳጅ ስለሆኑ ደግሞ ስለነሱ ማውራት አይጠበቅብኝም። ይስሩ ትንሽ። ሩታ አብርሽ የእውነት ፍቅር ነው ብላችሁ ሰዱት፣ ብላችሁ ሰዱት። እና አብርሽና እነ ሩታ የእውነተኛ ፍቅር ነው ወይ ብላችሁ ሰዱት። ስለ ፍቅርም ብላችሁ ሰዱት። በነገራችን ላይ ፍቅር ከአብርሽ የተለየችው በምን ምክንያት ይመስላችኋል እናንተ? ብዙ ብዙ ነገር ስትሉ ነበርና ግን የራሷ እውነት ስላላት ነው። ወይኔ ጉዴ! አሁን ብናገር አንቺ ምቀኛ፣ አንቺ እንደዚህ፣ አንቺ እንደዚህ ልትሉኝ ነው። ስለዚህ በቃ ወይኔ